አሸባሪው የህወሓት ቡድን በአገሪቱ ስልጣን ይዞ መኖር ካልቻለ ኢትዮጵያን አፍርሶ ትግራይን በመገንጠል የክልሉን ህዝብ ጨቁኖ ለመኖር አስቦ እየሰራ ይገኛል። የክልሉን ህዝብም የዘመናት ሰቀቀን ውስጥ እንዲገባ አድርጎታል የሚሉት ከኢቲቪ ጋር ቆይታ ያደረጉት የክልሉ ተወላጆች ናቸው።
ለትግራይ ህዝብ TPLF ወይም አሸባሪ ቡድን ያመጣው መከራ ነው ያመጣው። እናቶችን officially ለማያለቅሱለት ሀዘን፣ ውስጣቸው እየበገነ ለሚያልቁበት፣ ዘመናቸውን ለሚጨርሱበት ሀዘን፣ እናቶች ብቻ አይደሉም፣ ልጆችም የልጅ ልጆችም እየተከታተሉ ትውልድ ትውልድን እየተካ ልክ ለጥይት እንደሚወልዱ እንደተረገሙ አይነት የሚያስመስል ህይወት እንጂ ምንም የጠቀመው ነገር የለም።
ጦርነቱን እቀጥላለሁ፣ የሚጠፋውም ኃይል ይጥፋ፣ የፈለገው ይሁን ብሎ እንዳውም አሁን ሰሞኑን በምዕራብ ትግራይ አዲስ ቅስቀሳ ጀምረዋል። ይሄ ጦርነት የሞት የሽረት ነው፣ ዝም ብላችሁ ከምትሞቱ ታግላችሁ ሙቱ እያለ ወጣቶችን እንደገና አዲስ ቅስቀሳ እያካሄደ ይገኛል። ስለዚህ ጠቅላላ እቅዱ ለጥፋት ነው። ለጥፋት እንደመሆኑም አይተነዋል።
የሽብር ቡድኑ በ30 ዓመት የስልጣን ቆይታው የትግራይ ህዝብ ኑሮ በእርዳታ ላይ የተመሰረተ እንዲሆን አድርጎታል። ህዝቡ እስካሁንም የመጠጥ ውሃን ጨምሮ ሌሎችንም መሰረተ ልማቶችን በተገቢው መንገድ ማግኘት አልቻለም።
የመሶቦ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል ኢንጂነሪንግ፣ የአድዋ አልመዳ ጨርቃጨርቅ፣ የአዲግራት መረ በሙሉ ገቢው ለነሱ፣ ለነ ስብሃት፣ ለነ መለስ፣ ለሚስቱ፣ ለማዕከላዊ ኮሚቴው ነው። ምንም የተረፈው የለም የትግራይ ህዝብ። አሁን እናቶች ደግሞ ልጆቻቸውን እየገበሩ ነው።
አሸባሪ የህወሓት ቡድን ቆሜልሃለሁ ለሚለው ህዝቡ እንኳ ከልማት ይልቅ ህጻናትን ሳይቀር ለጦርነት በመማገድ በከንቱ እንዲጠፋ ነው እያደረገ የሚገኘው። የትግራይ ህዝብ አሁንም ልጆቻችን የታሉ ብሎ እንዳይጠይቅ ምንጊዜም ጦርነት እንዲኖር በማድረግ ቡድኑ ጸረ ሰላምና ጸረ ልማት እንዲሁም አንድነትንና ተጠያቂነትን የማይፈልግ ኃይል መሆኑንም አረጋግጧል።
ገፍቶ ወደ አማራ ክልል፣ ወደ አፋር ክልል፣ ወደ አጎራባች መውጣት ካቃታቸው ወደ ኤርትራ ጦርነት መጀመራቸው የማይቀር ነው። በጦርነት ነው እድሜያቸው የሚረዝመው። እናቶች መጠየቅ እንዳይችሉ ነው። ይሄ የትግራይ ህዝብ ይሄንን ይስማ። ከአንድ ቤት አንድ ሰው ብለው እያስገደዱ ነው። ከመንገድ አፍሰው እየወሰዱ ነው። የተማረኩት ቋንቋ እንኳን የማይችሉ ልጆች፣ እንዴት እዛ እንደደረሱ የማያውቁ ልጆች እየመጡ ነው። የእነዚህ እናቶች አሁን እድለኛ ሊባሉ ነው። ከሞት ስለተረፉላቸው ብቻ ያለቀው ቁጥር ይበልጣል።
ቡድኑ የክልሉን ህዝብ ለእኩይ ዓላማው መጠቀሚያ ከማድረጉም ባሻገር ከአማራና ሌሎች ኢትዮጵያውያን ወገኖቹ ጋር ጠላት እንዲሆኑ እየሰራ ይገኛል።
ሂሳብ እናወራርዳለን ብሎ አሁን አማራ ክልል ላይ ይቅር የማይባል የእምነት ተቋማት ማቃጠል፣ አሮጊቶች መድፈር፣ አዛውንቶች መግደል፣ ህፃናት መድፈር፣ ምን ያልሰራው ነገር አለ? በዚህ የአማራው ወገን ተከፍቶ የትግራይን ህዝብ በበቀል እርምጃ እንዲያጠፋ ይሄ የእሱ ረሃብ ነው። ከዛ ትግራይ ተገነጠለች ከተባለ ራሱን ችሎ የትግራይ ገዢ ሆኖ አጤ ደብረ ጽዮን፣ አጤ ምናምን እያሉ እየተተካኩ ሊቀጥሉ ነው። አይችልም። የትግራይ ህዝብ ይሄን የሚሸከም ጫንቃ የለውም።
በወገኖቻችን በአፋር ህዝብ ይሁን በአማራ ህዝብ ይሁን በራሱ ህዝብ፣ በየአካባቢው ያለው የራሱ ህዝብ፣ በአፋር ያለ የትግራይ ህዝብ፣ በአማራ ያለ የትግራይ ህዝብ ላይም ጥፋት ፈጽሞ አጥፍቼ ልሙት የሚል ዓላማ ይዞ እየተንቀሳቀሰ ነው ያለው።
ይሁንና የትግራይ ህዝብ እውነቱን በማውጣት እያለቀ ላለው ወገኑ በመቆም የሽብር ቡድኑን ህወሓትን በቃ ሊለው እንደሚገባ ነው የክልሉ ተወላጆች የጠየቁት።